ላላ ቀለበት እኮ ጥሩ ነገር እኮ ነው የኔ ውድ። እኮ የሚያስፈራ ነገር አይደለም እኮ።
ባለቤቱ ሲናገር ነው እንጂ እኮ ከሌላ ጥሩ አይደለም።
Smart ቀለበት።
ማዚ የገባሽ
ለምርቃቷ surprise ነው።
ሆ
ድግስ ይደገስና በዛው።
ወይኔ ማዛ።
ብቻ ተዘጋጁ።
አይ
ለማንኛውም የዛለት
ኢንሻአላህ።
ሂጅብ።
አንቺ አሁን 3 አመቱ ነው።
መልካም ትምህርት ይሁንለት።
ችግር የለም። 4 ዓመት እኔ ብሩኬን ጠብቃለሁ።
የደስታችሁ አመት ይሁንላችሁ።
ሀይሚና ብሩኬን ጠብቃቸዋለሁ። ችግር
ኧረ ለምን 5 አመት አይሆንም? ዝም በያቸው። 3 አመት ማለት እኮ ነገ እኮ ነው።
ሀይሚ 3 አመት አለች ለመውለድ እኮ ነው።
እኔ
ማዛ ለመውለድ ልጆች እኮ ነው 3 አመት ማለት ነው። የዛሬ አመት ሀይሚና ብሩኬ ይጋባሉ። ከዛም በኋላ አንድ አመት እንደዚህ ይቆያሉ። ከዛም በኋላ ታረግሳለች። ከዛም በኋላ 9 ወር ይጨርሳል።
3 ዓመት አሁን ብሩኬ እንዴት ይቆያል?
በቃ 2 አመት።
ብሩኬ እኮ በጣም ሴት ልጅ እየፈለገ ነው። በእናታችሁ ኡፍ፣ በቃ ደህና አደሩ።
አንቺማ ማለት ነው ቦርሳ ፈልገሻል።
እሷን ካገኘ እሷን ካገኘ ችግር የለውም። ልጁ ይደርሳል።
እናንተ እየተመታችሁ እኔ ሳውራ እናንተ ለምንድን ነው
ማዛ ቆቆ ማዛ 3 አመት ስትል ተናደሽ ዛሬ ተናደሽ 3 አመቱ ሲጠራ።
3 አመቱ ማለት እኮ አንድ አመት ላይ አታስወሩም። በጌታ ደህና ደሩ። እሺ ደህና ደሩ።
አብርሽ ይኸው መዓዛ ልንገርሽ፣ መዓዛ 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 አብርሽም ከ10 አመት በኋላ ነው ትዳር የማስበው ብሎ ነው በ6 ወሩ ቀለበት አድርጎ የወለደው በአንድ አመት።
ተመስገን ተመስገን፣ ከሀዩ አፍ ይሄን የወጣ ተመስገን ጌታ።
አዎ።
ተመስገን።
ዛሬ smart ሆናለች።
አዩዬ ለዚህ መብቃትሽ ተመስገን።
ሚሚ ሚሚ ብቻ ብቻ ሙስሊም
ተመስገን አየዬ።
ሀዩ ተመስገን፣ እንተዋወቃለን ሀይዬ።
ዱዓ አድርጉ፣ ክርስቲያን ጸልዩ። ብሩኬ ለሴት ልጅ ፈልጓል። አዎ።
አዎ መድኃኒዓለም ሴት ልጅ ይስጣቸው። እውነት ብሩክዬም ሀብትሽዬም መጀመሪያ ሲወልዱ ሴት ልጅ ድቡ ያርጉልን።
መጀመሪያ ያግቡ፣ ቦታ ይልቀቅ ሀብ።
አንቺ ደግሞ
ይለቃል። የተመታችሁ ምን ነው እሱ ላይ ናችሁ ሰካችሁበት። ከላስ ይለቃል። ከላስ እንደዛ ካላችሁ ሌላም ትልቁ ወንድማችን አለ እኮ።
በቃ ደህና
እንደዛ ካላችሁማ ሌላም ትልቁ ወንድማችን ቦታ ይልቀቅ ይላሉ።
3 ዓመት
አታ እንደዛ እኮ ነው።
ችግር የለም። አንቺ የስነ
ፍርዴ አለ እኮ እናንተ፣ ፍርዴ ገና ነው።
በቃ ሚሚ ስላስቀየምኩሽ ይቅርታ አድርጊ።
ሀይሚ ሀይሚ ሀብትሽ ቦታ ይልቀቅ ብላለች።
በቃ ቶሎ ቶሎ ባይ ስላልኩሽ
ሚሚ ምን ሆነሽ ነው አንቺ እንዴ? ሀይሚ ራሱ ተናገረች። ሀብትሽ ያግባ አለች።
እናንተ ኪያ ተይ፣ በእናትሽ ተይ፣ እንደዚህ አታውሪ። በቃ ሚሚ ይቅርታ። በቃ ሀብትሽ ቶሎ ቶሎ ያግባ ስላልኩት በቃ እኔ ይቅርታ የኔ እናት፣ I'm so sorry።
በዛ አይሄድም።
በቃ ቶሎ ያግባልኝ። ይቅርታ።
I'm so
ደህና ደሩ።
ቶሎ ያገባል።
ወይኔ።
ይቅርታ አስጠይቅም። ኧረ በእናትሽ ይሄ ደስ ያለ ነገር ነው። ራሱ
አይደለም።
መዓዛ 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 አንዲት ሴት ልንገርሽማ
I'm sorry ሚሚ።
ኧረ ማዝዬ ምን ሆነሽ ነው? የእኔ እናት ደስ የሚል ነገር እኮ ነው።
የሆነች ሴት እኛ ሀገር ቆይ ልንገራችሁ፣ እኛ ሀገር የሆነች ሴት ማለት ነው
አዎ ንገሪኝ።
ሚሚ እውነት መስሎሽ ነው አሁን
እኔ
እኛ ሀገር
አንቺ?
እኮ ልቤ ውልቅ ብሎ እኮ ነው።
ገና
ክያ ሀያት ታውራ።
ልብሽ ብቻ ነው።
እሺ አውሪ አሁን።
እኔ ራሴ ነው ራሴ የሆነች እንግዳ
ሀዩ በእናትሽ ጥሩ ነገር አውሪ እስኪ።
እሺ ሀዩ ፍቅር።
እሺ ልንገርሽ፣ የሆነች የእኛ ዘመድ ናት እና አባቴ ቤት ትመጣና ማለት ነው በጊዜ ትመጣና ልሂድ ብላ ልሂድ ልሂድ እደሪ እንጂ ትባል ነው።
ተረት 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 ተረት
አሁን መዓዛ ልሂድ ልሂድ ያበዛች እኮ ስንት ጊዜዋ ልሂድ ካለች ብዬ ነው።
ተይ አትቀመጥ፣ አትሂድ፣ አትሂድ ማዝዬ እንዳትሄጂ።
አትሂጂ
እኮ እንዳትሄጂ ለምን እሄዳለሁ ትላለች ነው ጥያቄ።
ለካ ብዙ ሰው እኔን ለመሄድ ችግር የለም ሀዩ፣ በተለይ አንቺ ዱአ አድርጊ የኔ እናት፣ እየሰገድሽ ዱአ አድርጊ።
ለምን የት ልትሄጂ ነው?
خلاص ላብትሽ ዱአ አድርጊ። እኛም ዱአ እናደርጋለን፣ ጸሎት እናደርጋለን። خلاص።
እሺ ማዚ።
ኧረ ያለው ነው የሚሆነው። ቀድመውም ሊያገቡ ይችላሉ። ቀድመው ይጋባሉ።
ኧረ ሀይሚ ዛሬ ነገረች። ኧረ እኔ ዛሬ ነግር ያለው
Prank ነው ሀይሚ፣ የሀይሚ prank ነው። ታውት ይለፉ።
እኔ ቀለበት ካደረጉ ምን አገባኝ ስለሌላው። እኔ ያን ካየሁ ደግሞ ሌላው ነው ጠብቅ።
እኔ ሀዩ ስለ ቀለበት እኔ አልፈልግም።
ቀለበቱ መቼ እንደሆነ አላወቃችም እንዴ? አዩዬ ቀለበቱ አላወቅሽም እንዴ? መስከረም 21 ቀለበት
ወይኔ ሚሚ ደግሞ
ላንቺ ብቻ
ቀለበት ሊያስሩ ነው መስከረም 21 የብሩክዬ ልደት ቀን።
እናንተ መስከረም 20 መቼ ነው?
እግዚአብሔርን በይ።
እስኪ comment ላይ ጻፉ።
እሷ ናት እንደምታስረዳው።
እግዚአብሔርን በይ ሚሚ፣ በእግዚአብሔር እግዚአብሔርን በይ ሚሚ።
ውሸቷን ነው።
ሚሚ ጌታን በይ።
ቀለበት በ21 ነው የምታሰረው።
እስኪ ጌታን ባይ
ካላመናችሁ የራሳችሁ ጉዳይ ነው።
እሷ ናት እንዴ?
ጌታን ባይ ጌታን ባይ
እሷ ናት የምታስርለት ቀለበት?
ቀለበት አለ።
300
በእግዚአብሔር በእግዚአብሔር ጌታን ባይ ሚሚ ጌታን ባይ
ምን አይነት ወሬ ነው ይሄ? ኪያ አታስወራም በቃ።
ሆነሽ ነው?
ኪያ አታስወራም በቃ።
ኪያ
ሚሚ በእግዚአብሔር በእግዚአብሔር እግዚአብሔርን እውነት ጌታን ባይ
እሷ አይደለች እንዴ?
ከዚህ በላይ አላወራችሁም። በቃ አላወኩም አላወኩም።
በቃ እንቅልፍ አይዘኝም እስከ ያን ቀን።
ንግስቴ ደግሞ የተመታሽ አንቺ ምን አገባሽ?
አይደለም ማለት
ዝም በይ።
እውነት ነው።
ኪያ ወይኔ ኪያ ልደቱን የምታከብርለት ሀይሚ ናት።
ኧረ በእግዚአብሔር ንገሩን።
ሀይሚ ቀለበት ታደርጋለች እንዴ ስታስቢ አርፈሽ አትቀመጪም?
እስኪ ዝም በሉ ሚሚ።
ኧረ ሚሚ ምንድን ነው ስሜታችን የምትቆርጪ አንቺ?
ወይ
በጠንኩሩ
ምንም አላለችሽ። ወሽመጧ የቆረጥሽ የኪያ ወሽመጧ።
እኔ ደግሞ እግዚአብሔርን እውነት መስሎኝ እኮ ኡፍ፣ በኢየሱስ
አንቺ ኪያ ብቻሽን አውሪ በቃ።
እናት ሁላችሁ
ነይ ውጪ።
ወይኔ ኪያ
ማዝዬ
የሰው ልብ ስብር ነው የሚያደርጉት እንዴ ሰው?
ማዝዬ ልንገርሽ፣ አንቺ ጋር አንድ ነገር ቅር ያለ ነገር አለ።
እናንተ እኔ እኮ ሽንቴ ለቀኩት እኮ
ማዛ ስሚ፣
እኔ እኮ
ደግሜ።
ማዛ ስሚ።
ያ ነገር አሻ surprise ነገር ሰምቼ እኮ ነው ማዛ ሚሚ እንደዚህ ስትል እኮ ደግሞ ወይኔ خلاص ማሰላማ
ኪያ እኮ ታስወራለች እንዴ? አታስወራም።
ማዝዬ
ታዲያ እሷ ቀለበት ታደርግለታለች እንዴ ስታስቢ?
ማዛ ስሚ፣
ያምሻል ኪያ።
ዝም በሉ፣ የማይወራ ነገር ነው የምታወሩት። ወይኔ ጉዴ! እሷ ምንድን ነው የት ሀገር ነው እሷ የምታውቋት? ጌታ
እኮ
ማን ነው ቀለበት የምታደርገው?
ወይኔ ብላ
ኧረ አላልንም፣ ወይ ጉድ! አላልንም። Surprise እሷ ናት። ልደቱን አያነው መስከረም ላይ surprise ነው።
መጪ ሚሚ
ወዳችኋለሁ፣ አከብራችኋለሁ።
ቡታጀራ ላይ ነው። እናንተ ከሰማችሁ ስሙ፣ ካልሰማችሁ ተገልበጡ። ቡታጀራ ላይ ነው። ለዛ
እግዚአብሔርን ያን ቀን ያድርሰን።
ሚሚ ሚሚ የማዛን ችግር
ኧረ ወታችሁ share አድርጉን።
እና ችግር የማዛ እኮ የማዛን ሀሳብ እኔ ደግፋለሁ። ሀብቴ ሴት ልጅ ይወልዳል። ሀብቴ ቶሎ ቶሎ በዚህ በ2 ወር ውስጥ 3 ወር ውስጥ ካገባ ቶሎ ብሎ መንገዱን ከለቀቀ የዛሬ 9 ወር ሴት ልጅ ይወልዳል።
ጌታ ሆይ ተባረክ።
ኦሲ ምን ሆናችሁ ነው? እሷ መስከረም ላይ ትምህርት እኮ ነው የምትገባ። ምን ሆናችሁ ነው?
አንቺ ነይ ሚሚ፣ በቃ አንቺ ምንም አታውቂ። እኔ በውስጥ አውርቻለሁ ሲጀመር
ሚሚ ችግር አለባት። ሚሚ ችግር አለባት።
አይ ጌታን መስከረም ላይ ትምህርት ትሄዳለች እኮ። ምን ሆናችሁ ነው? ናንዬ እኮ ትምህርት አንድ አመት ይቀራታል እኮ።
ምን ችግር አለ ታዲያ?
ዋላ ምን ችግር አለ?
እርጉዝ ሆና ትማራለች።
የምትማር መሰለሽ እንዴ? ዩኒቨርሲቲ እኮ ነው የምትማረው።
ትማራለች።
አይደለም ሚሚ ሚሚ
ምን ችግር አለ?
በቃ ሚሚ ደህና አደሩ። እሺ።
አይቻልም።
ፈጣሪ ያግዘን።
የተማረች እሷ ሳትመረቅ አሁን አትወልድም።
ትውለድ መቼ ተባለ?
ይቻላል እኮ ምን ሆነሽ ነው?
ትውለድ ብለናል። ቦታ ይልቀቁ ተጋቡ
ኧረ እናንተ ባላችሁ ስንት ዓመት የለፋችበት ዝም ብሎ ከንቱ ነው እንደሚቀረው።
እና ታዲያ
ነው እንጂ
ወይኔ ዛሬ ወይኔ
ሚሚ ደህና አደሩ። እሺ ሁላችሁም ደህና አደሩ። በቃ እኔ ግራ ገባኝ።
አሁን መልዬ ማለት ሁለተኛ ሲያረግዝ ሴት ልጅ ነው የሚያረግዘው። እሱም ሴት ልጅ ይወልዳል። ችግር የለውም።
እርፍ እሱም ደረሽ እዛ ጋር መርሹ አራቱ ሴቶች አረገች። ሀይሚ ደግሞ አናዛር አቃጠል ሲሚ አናዛር አቃጠለኝ እኮ ባለፈው አራት ልጆች ስል ማለት ነው ተቃጠልኩት። ይቃጠልና
በፎፌ በይ እሱ ደግሞ በፎፌ የኛ ልጅ
ተውት እናንተ እንደዚህ አይነት አትከታተሉ፣ አትሳደቡ። ካላስ
ለምንድን ነው እነሱ ልጆች
ዋልታ
በእነሱ የኮረጁ እኮ ነው ኬንያ እየገባ
ቻው፣ ደህና አደሩ።
አዎ አሜን።
ደህና አደሩ።
ደህና ደሩ እያልሽኝ እኮ ቆይ ትንሽ በስመ አብ።
ላላላላ ልተኛ እኔ ቻው።
ትተኛለሽ። አሁን ሄደሽ ቤት ስትከፍቺ አይሻለሁ።
አዎ አዎ ልንገር አልከፍትም። ልንገራችሁ እናንተ እየቀረጻችሁ share አድርጋችሁ አድሩ። እሺ?
አዎ እውነት ነው።
ዝም ብላችሁ ጡዝ አድርጋችሁ ስልክ ላይ አታስቀምጡ።
ማዕዚ እኔ ደግሞ post ያረኩትን ገብተሽና ትንሽ
ሁሉንም share አድርጌያለሁ። ኦብሴ በ group ፖስቱ ፖስቱ። እኔ ፖስቼ ነው ወደዚህ የመጣሁት።
አዎ ቲክታካችሁ ላይ እንትን አድርጉት።
እኔ የልጆቹ እና ቻናሉ ብቻ ነው የበሰትኩት። ሌላ ልጄ በስታለሁ።
እኔ ማለት ነው ሙቻ አለሁኝ ሙቼ ነበር። ልጄንም ገለውን ነበር ግን በጥልቆ ምናምን የሚለው ሰውዬ በዛ ነው እንትን ያልኩት እና የሚያስቅ።
ዛሬ ግን እኮ ማለት ነው ሚሚዬ ሚሚ
በሉ ተጫወቱ። ቆሻሻ ጥዬ ልምጣ።
ስሙ፣ ዛሬ እኮ በስሬት እኮ ነው የተወራው። ልጆች ነገር
እንዴት ነሽ?
አለን።
አለን። እንዴት ነሽ?
ደህና ናችሁ?
ሶሊያና እንዴት ነሽ?
እንዴት ደስ ይላሉ።
ወይኔ ራሴ።
ምንድን ነው?
ነኝ ሀቢቢ፣ እንዴት ነሽ? ደህና ነሽ?
አለሁ ኪያ፣ እንዴት ነሽ? አይሻ ለይሉ
አለን፣ እግዚአብሔር ይመስገን።
ኦብስ
እኛ የምንፈልገው አሁን እኮ ወንድምሽ ያግባ እያለን ነው። አንቺ ምንድን ነው?
ያገባል እኮ እያልኩሽ ከታንቺ comment ነው ተነብኝ።
ዛሬ ድራማ።
ወዶ ነው የሚያገባው።
ሊያገባ ዝግጅቱን ጨርሷል እያልኩሽ አትሰሚም? ከታችን ነው።
እኛ ስላልን እኮ አይደለም፣ አላህ ከፈቀደ ነው። ምን 3 አመት እሷ ስላለች ይሆናል እንዴ?
3 አመት ልጅ መውለዱን ነው።
ዝግጅቱን
ኧረ ያፈንዳችሁ አቧት በሉኝ። እንደዚህ ልቤን ያመኛል። ወይኔ ልጁ ነው ያለችው 3 አመት 3 አመት አለች።
አዩ ልጅ እኮ ነው 3 አመት ያለችው አይደል? እኔ ማውቃለሁ እኮ፣ ግን ቢሆንም እውነትም ቢሆን እኮ 3 አመት ቀላል እኮ ነው። ስደት ሆነች ስንት አመት እየሰራች ነው? ቀላል እኮ ነው 3 አመት እውነት ራሱ ቢሆን፣ ግን እውነትም አይሆንም። 3 አመት
እናንተ ነገ ነው የምትደርሱት።
በአጭር ጊዜ ውስጥ አላማቸውን እንዲያስተካክሉ፣ እንዲስተካከልላቸው፣ ያሰቡት እንዲሳካ ዱዓ አድርጉላት። ታደረገው አመትም እኮ ሊጋቡ ይችላሉ። የሰው ሀሳብ እኮ መቀየርበት የለም።
ምን ይታወቃል?
እነሱ እንደዛ ያሉት
የዛሬ ዓመትም መጋባት ይችላሉ።
ብዙ ነገር አላቸው እና
እነሱ ያሰቡት ፕሮግራማቸውን ያሰቡትን ፈጣሪ ካሳካላቸው፣ አላህ ካሳካላቸው እሱ ቀላል እኮ ነው መጋባት። ምን እንትን ይልበት።
ሰላም እደሩ፣ ወዳችኋለሁ።
ስሚኝ የሀብህት በመሀላቸው የሚገባ ሴጣን ብቻ አይግባ እንጂ ሌላው ችግር የለም። ሁለቱ ከተስማሙ ነገም ይጋባሉ። ችግር የለም። ፍቅር ነው ዋናው። Let's go።
ፍቅር ነው።
ብቻ አስተካክልልን ጌታዬ።
ከዛ ያሰቡት ፕሮግራማቸው ደግሞ የዓላማቸው ቶሎ ከተሳካላቸው፣ ለምሳሌ እነሱ 3 አመት ያሉት በ6 ወርም ሊሳካ ይችላል።
በውስጥ አወራሻለሁ።
እነሱ ቀላል እኮ ነው።
አዎ ቀላል ነው።
ስለዚህ ከተሳካ ምንም የሚይዛቸው ነገር የለም ያለ መጋባት።
አለች እኮ እሷ ራሷ፣ አንተ አይደለም ወይ ይሄ ጊዜ አይደለም ወይ የምትለው አለችው።
እኮ የራሷ እዛ እሷ አሰበችው አላማዋ ላይ እንዲደርስ ነው እኮ እሱም ያግዛል። ለዛ እኮ ነው እንደዛ የሚለው። እሱም እንደዛው አላማው ጋር እስከሚደርሱ ድረስ ያን አላማቸውን ደግሞ ቶሎ ብሎ በአጭር ጊዜ ውስጥ ተስተካከለ።
ማጨናነቅ አልፈልግም ማለት ያ ረብ ኢንሻአላህ ይስተካከላል። ዱአ አድርጉ።
እና እነዛ እንደዛ ነው።
ወታደራዊ ሄዳ ነው ዛሬ።
እናንተ እንዴት ነሽ?
አሁን እዚህ ያልነበረች አያት እዚህ እኮ ወታደሯ profile ቀይራ
መነጽርሽን አላደረግሽም እንዴ?
ጭንቅላት
ነው ያውሩ ብዬ ነው የኔ ያውሩ ብዬ ነው።
ጭንቅላት
አለሁ አለሁ ማሬ የኔ ፈላጊ።
አንተ ወታደራዊ ጠፍታለች ዛሬ።
የብረት ምሰሶ የኔ ፈላጊ ለዚህ ቤት የብረት
ጭንቅላት ያለችው እሷ ደግሞ
እንደ ተበልቻለሁ ተበልቻለሁ። ኑሪልኝ እናቴ። አጠገቤ ቁጭ ብላ የት
Profile ሏን ቀይራ ነው እኮ።
ድምጻችሁ እንደማይሰማ ታውቂያለሽ። ያውሩ ያውሩና እኔ በነፃነት ነው የምፈልገው፣ ነፃነት።
ማን ይሰጥሻል ነፃነት እናቴ?
ሰላም ሰላም፣ እንዴት አመሻችሁ? ዜድዋይ ሁላችሁ ማለት ነው።
እንዴት ነሽ?
ለው ወይ
ሽውሽው ሽዊት ሽውነ ሽውነ።
ተመስገን ተመስገን ተመስገን። ዛሬ ሰላም አልሽኝ ወይ ጌታዬ። ተዛሬ ድረስ ዝም አልልም።
ጠፍተሽ ስትመጪ እኮ እየጠፋሽ ነው ታዲያ እኮ።
ለዛ ነው ዝም የምትይኝ።
መጥፋት የለም፣ እየጠፋሽ እየመጣሽ።
ደህና ናችሁ ውዶች? ኧረ አለሁ የኔ ውድ አለሁ አለሁ።
ከምር አላይሽም። ነገሩ እኔም ብዙም guest ላይ እየገባሁ አይደለም፣ ግን አላይሽም።
ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ? እቺ አቤት ነኝ የምትለው ናታ ያባረረችኝ። በእናትሽ ሰላም ስላት እምቢ እያለችኝ ከዛ ታወርደኛለች ከ guest።
ዜድ ሰላም ብያለሁ። አልተገናኘንም መሰለኝ። እንዴት ነሽ? ሰላም።
ወይኔ ራሴን፣ ወይኔ ራሴን። እኔ ትናንት አልተኛሁም ራሴን።
ድምፅሽ የሰሚራ የሰሙማ ድምጿ እኮ አይሰማም።
ጆሮአችሁ ላይ ተኝታችሁ ነው
ዛሬ ማለት ነው ሶስታችንም
ወይ? ላይላ ለምንድን ነው ያልመለስሽልኝ?
አሞናል።